አዲስ አበባ 155 ኪሎ ሜትሮችን ርቀን ድንቅ የተፈጥሮ ጸጋ ባለቤት በሆነችው ወንጪ ሐይቅ ተገኝተናል። ወንጪ ሐይቅ በእሳተ ገሞራ የተፈጠረች፣ በውበታቸው ዓይንን ይዘው በሚያስቀሩ ተራሮች የተከበበች ናት። የወንጪ ሐይቅ ውሃ ከሩቅ ሲታይ ሰማያዊ ቀለም አለው። ይህ የበርካታ ጎብኚዎችን ቀልብ የሚስብ ነው። በተፈጥሮ ደን በተከበበችው የወንጪ ሐይቅ ላይ በጀልባ ሽርሽር የሚሉ ጎብኚዎች እንዲሁም የሚዋኙ ታዳጊዎችን መመልከት የተለመደ ነው።
የወንጪ ሐይቅ ውበት ለእኔ እንግዲህ ከቀለሙ ጀምሮ እጅግ በጣም የተለየ ነው። More blue color፣ የሰማያዊ color ያለው የተለየ ሐይቅ ነው። በተጨማሪ ደግሞ ኢትዮጵያን በተለይ የወንጪ ሐይቅ ምን ይመስላል ወይ ሌላ ሀገር ላሉ ዜጎች የትኛውን አካባቢ ይመስላል ቢሉ ስዊዘርላንድ አካባቢን ይመስላል ብለህ በቀላሉ ለመግለጽ አመቺ የሆነ፣ ከአዲስ አበባ እጅግ በጣም በቅርብ ርቀት የሚገኝ፣ ምንም አይነት pollution ወይም ብክለት ያልደረሰበት፣ ተፈጥሯዊ ይዘቱን የጠበቀ ድንቅ ሐይቅ ነው ብዬ ገልጸዋለሁ።
Yes, we are here at Lake Wenchi, which has been selected as one of the most potential tourist destinations close to Addis.
አሁን የምገኘው ወንጪ ሐይቅ ነው። ከአዲስ አበባ በቅርብ ርቀት ከሚገኙና ጎብኚዎችን ከሚስቡ የቱሪስት መዳረሻዎች አንዱ ነው።
And indeed, it has a lot of potential. It's also a place which I like very much.
ይህ ብዙ እምቅ ሀብት ያለበት ቦታ ነው።
I've been here 5 years ago on my honeymoon.
ይህን ቦታ በጣም ነው የምወደው። ላለፉት 5 ዓመታት እዚህ ነበርኩ።
I'm married to an Ethiopian and we came here for a honeymoon trekking.
ከኢትዮጵያዊቷ ባለቤቴ ስጋባ የጫጉላ ሽርሽራችን እዚህ ነበር ያደረግነው። ይህ ቦታ በልቤ ያለና የምወደው ነው።
So the place is close to my heart. It's not the first time that I'm here, and it will for sure not be the last time.
እዚህ ስመጣ የመጀመሪያዬ አይደለም፣ የመጨረሻም አይሆንም። የቱሪዝም ልማቱ በትክክለኛ መንገድ እየተጓዘ ነው።
And I just hope that the tourism development here will be done in the correct way so that the locals can benefit as much as possible from it.
የአካባቢው ማህበረሰብ ከዘርፉ ተጠቃሚ ይሆናሉ ብዬ ተስፋ አደርጋለሁ።
This lake is one of the most beautiful places you'll see in Ethiopia. When you come over the ridge and get the first view of the lake, it's
ይህ ሐይቅ በኢትዮጵያ ካሉ በጣም ውብ ቦታዎች አንዱ ነው። ለመጀመሪያ ጊዜ ሐይቁን ስታየው በእጅጉ ቀልብን የሚስብ ነው።
you have the lake with the peninsulas and the islands and the reflection of the sky.
ሐይቁን ስታየው ደሴቶቹ፣ የሰማዩ ነጸብራቅ ለማመን የሚከብድ የተለያዩ ዛፎች እንደ ኮሶ ዛፍ፣ ጽድ ዛፎች፣ በዚያኛው በኩል ደግሞ ወይራም አለ።
You have incredible ground with coastal trees, sage trees, and down on the other side you have the Weira as well.
በእውነት በጣም የሚያምር ቦታ ነው።
It's a really beautiful, beautiful place.
ቅዳሜ ነው የምንመጣው። እኔ 2 ቀን በቃ እዚህ ፈታ ብለን ነው የምሄደው። በቃ እኔ አሁን ያኛውን ደርሶ መልስ በሁለት ጊዜ እሄዳለሁ። ያኛው አሁን የትኛው ቦታ ማለት ነው።
ወንጪ እንደምታየው አቀማመጡ ራሱ በጣም ሰውን የሚስብ፣ ውስጡ ያለ ቅቤ ማለት ትችላለህ። ይሄ ሐይቅ እንደ ቅቤ ማለት የተነጠረ ቅቤ ማለት ትችላለህ። በዙሪያ ያለው ህብረተሰብ ራሱ የሐይቁን ውበት በጣም ይገልጻል። Landscape ኡ እንደምታየው ወንጪ ደግሞ ለየት የሚያደርጋት ነገር በተራራዎች ጫፍ ላይ በ3800 elevation ላይ የምትገኝ ስለሆነች ይሄ ከማንም የተለየ ውበቷን የሚማርክና ውበቷን የሚገልጽ ነው ብዬ አምናለሁ።
እንደ አይኔ ነው የሚያያት ይሄን ውሃ። ይሄን ውሃ ለእኛ ብቻ ሳይሆን ለኢትዮጵያ፣ ለአፍሪካ፣ ለሁሉም ሁሉም መጥቶ እንዲያይ ሰላም ስላለው ምንም ችግር የለም። ሐይቁ የእኛ ብቻ አይደለም፣ የኢትዮጵያ ነው። ይሄ ተፈጥሮ ውበት ስላላት ንጹህ ውሃ አካባቢ የሚጠቀመው በዚህ ውሃ ስለሆነ ዙሪያው ደግሞ ጸበሎች፣ ፏፏቴዎች ያሉ ስለሆነ መጥታችሁ መጎብኘት ትችላላችሁ።
ወንጪ ሐይቅ ዳርቻ ጥንታዊውና ታሪካዊው የወንጪ ቅዱስ ቂርቆስ ገዳም ይገኛል። በ14ኛው መቶ ክፍለ ዘመን እንደተመሰረተ የሚነገርለት ገዳሙ አሁንም በበርካታ የአገር ውስጥና የውጭ አገር ጎብኚዎች የሚጎበኝ ነው።
የተመሰረተው በ14ኛው መቶ ክፍለ ዘመን ነው። ሲመሰረትም ደግሞ ዙሪያውን በዓላማ ሰንደቅ በሶስት ሱባኤ ነገስታቶቹ በዛን ጊዜ የነበሩት በሶስት ሱባኤ በጾም በጸሎት ከኢየሩሳሌም እምነትን ይዘው መጥተው እቺንም ሶስት ሱባኤ ከዞሩ በኋላ በዓላማ ሰንደቅ በከበሮ በእምብልት ነፍ በምስጋና ከዞሩ በኋላ እምነቱን የዚህኛውንና የዛኛውን አንድ ላይ አድርገው ጸሎት ጸለዩ። ከጸለዩ በኋላ ዳግማዊት ኢየሩሳሌም ብሎ ወንጪ ቅዱስ ቂርቆስን ገድመውታል።
የተባበሩት መንግስታት የዓለም ቱሪዝም ድርጅት ለውድድር ከቀረቡለት 174 እጩ የዓለም የቱሪዝም መንደሮች መካከል 44ቱ ማሸነፋቸውን በቅርቡ ይፋ አደረገ። ከእነዚህም መካከል የወንጪ ሐይቅ አንዱ ሆኖ ተመረጠ። 24ኛው የተባበሩት መንግስታት የዓለም የቱሪዝም ጠቅላላ ጉባኤ ህዳር 23 ቀን 2014 ዓ.ም በስፔን ማድሪድ ተካሂዶ ነበር። በዚህ ወቅት በውበቱ የብዙሃንን ቀልብ የሚስበው የወንጪ ሐይቅ ስፍራ ተመራጭ የዓለም የቱሪዝም መንደር በመሆን ለሽልማት መብቃቱ እውን ሆነ።
የተባበሩት መንግስታት የዓለም ቱሪዝም ድርጅት UNWTO 24ተኛ ጉባኤ በስፔን ዋና ከተማ በማድሪድ General Assembly ወይም ጠቅላላ ጉባኤውን እያካሄደ ነው ያለው። በዚህ ፕሮግራም ላይ ከ100 በላይ ሀገራት አሉን የሚሏቸው የቱሪስት መዳረሻዎችን ለውድድር አቅርበው ከቀረቡት ውስጥ የተወሰኑት የቱሪስት መዳረሻዎች በዓለም ሰርቶ ማሳያ ወይም ሞዴል ናቸው ተብለው የተመረጡት ለዓለም ሕዝብ ይፋ የሚደረጉበትም ወቅት ነው።
ወንጪ ለዘመናት በነበሩ መንግስታትም የነበረ ሐይቅ ነው። የትም አልሄድም። ግን ትኩረት የተሰጠው አሁን ነው። ለምን አሁን ተሰጠው? ምናልባት ሀገራችን የኢኮኖሚ focus ዋ ቱሪዝም ላይ ሆነ ነው። ቱሪዝም direct foreign currency፣ direct cash የምታገኝበት ትልቅ ሀብት ነው። እንደ ፋብሪካ raw material አጣው፣ መብራት three phase የለኝም ብለህ ምርት የሚቆምበት፣ አገልግሎት የሚቆምበት ሳይሆን ከተሰራበት foreign currency የምታገኝበት፣ ከተሰራ ለወጣቱ ስራ እድል የሚፈጥር ነው።
Originally, a lot of the Ethiopian tourism product was based around obelisks, churches, castles, which are vitally important and a huge part of the tourism product.
በአብዛኛው የኢትዮጵያ ቱሪዝም ትኩረቱ ሐውልቶች፣ ቤተ እምነቶች፣ ቤተ መንግስቶች ላይ ነው።
But we need to increase the focus on the natural heritage of Ethiopia.
በእርግጥ እነዚህ ለቱሪዝሙ ወሳኝና ጠቃሚ ናቸው። ነገር ግን ከዚህ ጎን ለጎን በኢትዮጵያ ላሉ የተፈጥሮ ሀብቶች ትኩረት መስጠት አለብን።
The lakes, the waterfalls, the mountains, the canyons, all very beautiful parts of Ethiopia that can be added to the tourist itinerary.
ሐይቆች፣ የውሃ ፏፏቴ፣ ተራሮች አሉ። እነዚህም በጣም የሚያምሩ የቱሪስት ቦታዎች ስለሆኑ በተጨማሪነት ተካተው ለቱሪዝም ስራ ሊውሉ ይገባል።
And Wonchi is maybe one of the best ways to highlight that.
ይህ ለአዲስ አበባ ቅርብ ነው።
This is a stunning place.
በርካታ ቁጥር ያላቸውን ቱሪስቶች መሳብ የሚችል ነው።
It's easily accessible from Addis, so it can get a significant number of tourists quite easily in the coming years.
በዚህ በጦርነት ላይ ሆነን፣ ኮቪድ ላይ ሆነን የዓለም ቱሪዝም ድርጅት ኢትዮጵያ ውስጥ የሚገኘውን አንድ crater lake ሲመዘግብልን ለባለሙያ ያነቃቃል፣ ተስፋ ይኖርሃል፣ ቱሪዝሙ እየተነሳ ነው ብለህ እንድታምን ያደርጋል። አመራሮችም ቱሪዝም ሚኒስቴርም ሚኒስትሯ እዚህ ተገኝተው በሰጡት ነገር ደስ የሚልና ወጣቱ በቱሪዝም ላይ ተስፋ ሳይቆርጥ አሁንም እየተማረ እየሰለጠነ ወደዚህ ዘርፍ እንዲገባ ያደርገዋል።
Benefit goes to the community, because only if you help the community get a benefit from tourism, then they give a value to the natural resource.
ማህበረሰቡ ተጠቃሚ እንዲሆን ማድረግ አለብን። ማህበረሰቡ ተጠቃሚ እንዲሆን ማድረግ ከተቻለ ደግሞ የአካባቢ የተፈጥሮ ሀብት ይጠበቃል።
They will conserve and protect the natural world, not cut down the trees, protect the lake and so on.
ዛፎችን አይቆርጡም፣ ሐይቁንም ይንከባከባሉ የመሳሰሉት።
So if we can get that itinerary to support the community and then train the community to look after their environment, conserve their environment, because it's a way of them gaining income.
ህዝቡ አካባቢውን እንዲንከባከብና እንዲጠብቅ ማሰልጠን እና መደገፍ ያስፈልጋል። ምክንያቱም ገቢ የሚያገኙበት ስለሆነ። ይሄ መቀጠል አለበት።
So I think that's the way forward.
ቱሪስት ሲመጣ ወንጪን ብቻ ጎብኝቶ ከኤርፖርት መጥቶ ወንጪን ጎብኝቶ አይመለስም። የወንጪ crater lake በተሰራው ስራ መመዝገብና የኢትዮጵያ ቅርስ ሆኖ የሁሉ ሀብት ከሆነ ቱሪስቱ 5 ቀን 6 ቀን ለሌላው አካባቢም flow ለቢሾፍቱ፣ ለባሌ፣ ለተለያየ ለዚህ አካባቢ የቱሪዝም እንቅስቃሴ ቱሪስት ካለ መንገድ ይኖራል። መንገድ ካለ ሰላምና ጸጥታ ይመቻቻል። የከተማዋ እድገት የህብረተሰቡ እድገት ይጨምራል። ቱሪስት ካለ ደግሞ ማህበረሰቡ በዙሪያው ያለው resource እንደ ማር፣ ጀልባ፣ ፈረስ፣ በቅሎ ማታ ማታ የ traditional drinking አላቸው። ወደዚህ አካባቢ በጣም የሚታወቅበት ትልቅ ባህል ያለው ነው። በተዋረድ የሀይቁ መመዝገብ የ resource ኡ መመዝገብ ስን ህብረተሰቡን economically pick ያደርጋል፣ ባለሙያን ያነቃቃል።
Hayiqii Wancii jechuun baay'ee kan namatti toludha. Kan natti toledhas. Otoo namoonni kun dhufanii waa'ee Wancii hin dubbatiin dura anumti keessa seenee akkatti akka miidhagu hin hubanne.
የወንጪ ሐይቅ ማለት በጣም የሚመች ነው። እነዚህ ሰዎች ከመምጣታቸው በፊት የወንጪ ሐይቅ እንዴት ውብ እንደሆነ ግንዛቤው አልነበረኝም። ከዛ በኋላ ነው የተረዳሁት።
Eegasiin hubadhee kanaafuu immoo kanarraa kan eegamus, biyya koorraa kan eegamus amma waan ta'e ta'utti qulqullinaan eeggachuudha, qulqulleessee eeggachuudha jechuudha.
በመሆኑም ከእኔ የሚጠበቀው አካባቢውን በጽዳት መያዝና መንከባከብ ነው።
ለወደፊትም ስራ እዚህ መጥተዋል። ሌላ ሀገርም ያሉት ወደዚህ ነው የሚመጡት። ስለዚህ እዚህ ሀገር ያሉት በጣም እድልተኞች ነን። ሌላ ቦታ ያሉትም ስራ አጦች እዚህ መጥቶ እንደሚሰሩ እኔ አስባለሁ። ለወደፊትም ይሄ ትልቅ እድገት ስለሆነ እኔም በሙያዬ በኩል ይህን ስራ እሰራለሁ ብዬ እያሰብኩ ነው።
Yeah, I really appreciate it. It's very good. The new Ministry of Tourism.
አዲሱ የቱሪዝም ሚኒስቴር መስሪያ ቤት የመንግስት የቱሪዝም ሴክተር ቱሪዝም ለኢትዮጵያ ኢኮኖሚ ትልቅ ፋይዳ እንዳለው ተረድቷል። የቱሪስት መዳረሻ ሊሆኑ የሚችሉ ቦታዎችን የማልማት ጥረት እየተደረገ ነው። ይህን የመንግስት ጥረት አደንቃለሁ። በተጨማሪም በተባበሩት መንግስታት የዓለም የቱሪዝም ድርጅት ለወንጪ ሐይቅና ለአካባቢው ሕዝብ እውቅና በመሰጠቱ በግሌ አመሰግናለሁ።
WTO for the award that they have given to Wonchi and the people of Wonchi.
በዓለም ኢኮኖሚ ድርሻቸው ከጊዜ ወደ ጊዜ ከፍ እያለ ከመጡ ዘርፎች አንዱ ቱሪዝም ነው። ቱሪዝም ለዜጎች የስራ ዕድል በመፍጠርና ኑሯቸውን በመለወጥ ረገድም ሚናው እያደገ መጥቷል። በወንጪ ኢኮ ቱሪዝም ስር የተደራጁና በተለያዩ ዘርፎች የተሰማሩ ማህበራት ይገኛሉ።
68 ጀልባ አለ። ጀልባ የማህበሩ ማለት ነው። ሌላዎች ከድርጅት የሰጠን ደግሞ 30 ሰው የሚይዝ አንድ አለ። ከእርዳታ እንትን ኤምባሲ፣ የአሜሪካን ኤምባሲ የሰጠን ነው የእርዳታ። ስለዚህ እንቀሳቀሳለን፣ ቱሪስቶችን እናስተናግዳለን። ቱሪስቶች ይመጣሉ። ኮሮናና የሀገሪቱ እንትን ጊዜው አቋረጠን እንጂ ገቢ ከዚህ ነው የምናገኘው።
ይሄ ማር ደግሞ የኮሶ ነው። ከዚህ ተጨምቆ ወደ ጣሊያን እየወሰደ ነው። ከዛ መደብ አለንና ይሸጣል እዛ።
ሁለት service ነው የምናደርገው። 100 ፈረስ እዚህ ነው ያለው ውሃ ዳር፣ 100 ፈረስ ደግሞ parking ጋ ነው ያሉት። Share ነው የምናደርገው። ግማሹ ወደ ታች ነው የሚጭኑት። ጭኖ ወደ ታች የመጣው ይዞ አይመለስም። ምክንያቱም ቶሎ ቱሪስት ስለማይደርሳቸው፣ ከታች ያሉት ደግሞ ወደ ላይ አድርሶ ነው የሚመለሱት። ያም በወር ነው፣ በ29 ቀን ነው ሂሳባቸው መጥቶ የሚቀበሉት ከቢሮ። አሁን እኛ ደስ ብሎናል። 200 ፈረሶች አሉ። ለወደፊቱ ደንዲ ወንጪ በደንብ መንገዱ ከተሰራና ሆቴል ካለው ከዛ በላይ ገቢ እናገኛለን የሚል ሀሳብ አለን።
የገበታ ለአገር ፕሮጀክት ተግባራዊ እየተደረገባቸው ካሉ ቦታዎች መካከል አንዱ የወንጪ ፕሮጀክት ነው። የቱሪዝም መዳረሻዎችን የመገንባቱ ስራ ሲጠናቀቅ የአካባቢው ነዋሪዎች ተጠቃሚ እንደሚሆኑ ተስፋ ሰንቀዋል።
ድሮ መንገድ የለም፣ መንገድ የለም። መንገድ እየተሰራ ነው። ጠቅላይ ሚኒስትራችን እያዩ ነው። ሁሉም እያሳዩ ነው። ቱሪስትም እየጨመረ ነው። አሁን ሰላም ቢሆን፣ ሀገራችን ሰላም ስትሆን በጣም ተስፋ አለን።
ማህበሩ ደግሞ ወደ 40 ሰው ነው። በዚህ ነው የሚተዳደረው። በአመት አንድ ጊዜ ነው የሚደርሰው። በታህሳስና ጥር ላይ ነው የሚደርሰው።
ይሄ ፕሮጀክት የሚጠናቀቅ እንደሆነ፣ ተሰርቶ የሚያልቅ ከሆነ ከዚህ የበለጠ ደግሞ ሁሉም ተጠቃሚ ይሆናል ብዬ አስባለሁ።
ለወንጪ ህዝብ ብቻ ሳይሆን ለአምቦ፣ ለወሊሶ፣ ለአዲስ አበባ ህዝብ ሁሉንም ይሄ ፕሮጀክት ከተሰራ ለሁሉም ገቢ ይኖራል ብዬ ነው የሚያስበው ከኛ አልፎ እንደው።
አገራችን የአሸባሪውን ህወሓት አገር የማፍረስ ሴራ ለማክሸፍ የህልውና ዘመቻ ላይ ትገኛለች። ይህን ተከትሎም አንዳንድ የምዕራባውያን መገናኛ ብዙኃን ኢትዮጵያ ሰላም እንዳልሆነች የሚገልጹ ዜናዎችን ሲያሰራጩ ተስተውለዋል። ይሁን እንጂ ከዋና ከተማዋ አዲስ አበባ በመቶዎች የሚቆጠሩ ኪሎ ሜትሮችን እያሽከረከሩ ወንጪ ሐይቅ የተገኙት የውጭ አገር ዜጎች አዲስ አበባም ሆነ ወንጪ አካባቢ ያለውን ነባራዊ ሁኔታ እንደሚከተለው ይገልጹታል።
Well, if Addis was under siege, how did we come here? I mean, there we came through. The road was controlled with a couple of very calm, careful roadblocks, road checks, I should say, not blocks. The whole area
አዲስ አበባ ተከባ ቢሆን እኛ እዚህ እንዴት መምጣት እንችላለን? አካባቢው የተረጋጋና ሰላም ነው። ከጥቂት ሳምንታት በፊት ወልቂጤ ነበርኩ፣ አንኮበርም ሄጃለሁ። ይህ ሀገር በጣም ያምራል። ኢትዮጵያን እወዳታለሁ። እነዚህ የውጭ ሀገራት መንግስታት የተሳሳተ ምክር ለሰዎች ሲሰጡ ስሰማ በጣም ነው የማፍረው። አዲስ አበባ ተይዛለች፣ ወታደሮች ዙሪያዋን ከበዋታል ምናምን ሲሉ። ከሁሉም የውጭ ሀገር ኤምባሲዎች አሁን ያለውን ነባራዊ ሁኔታ ልብ ሊሉት ይገባል። የአዲስ አበባና ዙሪያዋ ሙሉ በሙሉ ሰላም ነው።
Country, and certainly the area around Addis Ababa and Addis Ababa itself is completely safe.
You see, I am Marco. I'm representing a local tour operator.
And we, of course, it's a challenging, difficult time for tourism in Ethiopia, but generally worldwide because of the pandemic.
አሁን ለቱሪዝም አስቸጋሪ ወቅት ነው። ይህ በኢትዮጵያ ብቻ ሳይሆን በመላው ዓለም ነው።
But we would like to bring back tourists to Ethiopia as soon as possible and to show these beautiful places like here.
ለዚህ ደግሞ ምክንያቱ የኮቪድ ወረርሽኝ ነው። በተቻለ መጠን ቱሪስቶች ወደ ኢትዮጵያ እንዲመጡ ጥረት እያደረግን ነው። በተለይም እንዲህ አይነት የሚያምር ቦታ ለማሳየት። በጣም ላሰምርበት የምፈልገው ይህ ቦታ በጣም ከማማሩ በተጨማሪ ሰላማዊ ነው።
And I also want to underline that it's beside being beautiful, it's also safe and peaceful here.
እኛ ከአዲስ አበባ 150 ኪሎ ሜትር መኪና እያሽከረከርን ነው እዚህ የመጣነው።
Look, we were driving 150 kilometers out of Addis here, and everything is peaceful and safe.
ሁሉም ነገር ሰላምና አስተማማኝ ነው። አዲስ አበባ በአሸባሪ ቡድን በሽፍቶች ተከባለች እየተባለ የሚወራው በፍጹም ውሸት ነው።
So it's completely false that Addis Ababa is on siege or is surrounded by terrorist groups or by rebels.
ይህን እኔ ማረጋገጥ እችላለሁ።
It's completely false.
ወደ አምስት የቱሪስት ኮሪደሮች አሉ። የምስራቅ ኢትዮጵያ፣ የደቡብ ኢትዮጵያ፣ የአዲስ አበባና አካባቢው፣ አዲስ አበባም ጭምር። ስለዚህ በርካታ የቱሪስት ኮሪደሮች ስላሉ አሁን ሰላማዊ ሁኔታ የሌለባቸው ቦታዎች ብቻ ሳይሆን በርካታ ወደ አራት የሚሆኑ ቱሪስት ክለስተሮች ወይም ዞኖች ሰላማዊ ቱሪስት ቀጠናዎች ናቸው። ቱሪስቶች መጥተው መጎብኘት ይችላሉ። ስብሰባዎችንም ማካሄድ ይችላሉ።
I have somebody arriving on Monday.
ቀጣይ ሰኞ ይመጣል። ጓደኛዬ ነው። ከልጁ ጋር አገሪቱን ለመጎብኘት ነው የሚመጣው። የእኔ ልጆች ለገና በዓል እዚህ ይመጣሉ። አዲስ አበባ ደህና ነች። አዲስ አበባ አስተማማኝ ነች። ስለሆነም እነዚህን የውሸት የተሳሳቱ ምክሮች አትስሙ።
This fake wrong advice.
በወንጪ ሐይቅ በተለያዩ ማህበራት ተደራጅተው የሚሰሩት የአካባቢው ነዋሪዎች እንግዶችን ለመቀበል ዝግጁ ሆነው በመጠበቅ ላይ ናቸው።
እንግዶቹ እንዲመጡልን መጥቶ እንዲያዩን ማር አለ፣ የኛ የሚበላ እንሰት ቆሎውን አለ፣ እንጀራውም አለ፣ ቡላው አለ፣ ማር ጥሩ ማር የተጨመቀ አለ፣ የጣራ እንጀራውም አለ። በጣም ተስፋ አለን። እኛም እንግዶቻችን በጥሩ ሁኔታ በጸባይ እንቀበላቸዋለን።
ሁሉም ቱሪስት መጥተው እዚህ አይተው እንዲጎበኝና በማርም እንድንታወቅ እናደርጋለን።
ለአዲስ አበባ በጣም ቅርብ ቦታ ስለሆነ ቱሪስት እንደ ፍላጎቱ እዚህ መጥቶ እንደፈለገ ውሎ መመለስ ይችላል። የሚያስፈልገው ከሆነ አድሮም ካምፕ አድርጎ ዙሪያውን ዞሮ cave ኦች፣ ዋሻዎች ይኖራሉ። ያን ዋሻ አይቶ ፍልውሃዎች ይኖራሉ። እነዛን ፍልውሃዎችን ተጠቅሞ መሄድ ይችላል።
እዚህ አዲስ አበባ ውስጥ ተወልደው፣ ኢትዮጵያ ውስጥ ተወልደው ወንጪን ያላየ ሰዎች አሉት። ከአሜሪካን እየመጡ፣ ከቻይና እየመጡ፣ ከጀርመን እየመጡ፣ ከጣሊያን እየመጡ እየጎበኙን እዚህ ኢትዮጵያ ውስጥ ተወልደው አምቦ ውስጥ እያሉት፣ ወሊሶ እያሉ፣ አዲስ አበባ እያሉት መጥቶ እኛን አያዩትም። ምክንያቱም መጀመሪያ መታየት ያለበት ሀገሪቱን ነው። መጥቶ ሀገሪቱን እንዲያዩ ሀገራችሁ የእናንተ ነው፣ ወንጪ የሁሉም ነው። መጥቶ እንዲጎበኙን ደስ ይለናል።
Gara fuulduraatti akka namoonni dhufanii akka bareeduma ishiitti hubatanii daawwatanii akka seeraan hubatanii daawwatan jaaladhas nan filadhas jechuudha.
ወደፊት ሰዎች ወደዚህ መጥተው አካባቢውን አይተውና ጎብኝተው እንዲዝናኑ እፈልጋለሁ። ቦታው የሚያምር በመሆኑ ሰዎች መጥተው እንዲጎበኙም እፈልጋለሁ።
Kanaafuu baay'ee natti tolti waan ta'eef namoonnis akka dhufanii bareeduma ishees daawwatanii jedhanitti akka yeroo hundumaa dhufanii itti gammadanii jedhanitti nan ilaalas, nan galateeffadhas, nan jaalladhas jechuudha.
መጥተው ሲጎበኙም በመንከባከብ የሚጠበቅብኝን እወጣለሁ።
የግል ባለሀብቱ በቱሪዝም ኢንቨስትመንት ላይ ይበልጥ ተሳታፊ እንዲሆን፣ የክልል መንግስታት ከፌዴራል መንግስት የሚደረጉትን ትልልቅ የቱሪዝም ፕሮጀክቶች መሰረት አድርገው ስራዎችን እንዲያከናውኑ፣ የሚዲያ አካላት ደግሞ አሁን በዚህ ሰዓት ስለ ኢትዮጵያ ያለውን ገጽታ image ና የተሳሳቱ መረጃዎች በትክክለኛው የኢትዮጵያ ገጽታ መረጃዎቹ እንዲደርሱ የራሳቸውን ሚና እንዲጫወቱ አደራ ለማለት እወዳለሁ።